ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች። እነሆ ዛሬ ደግሞ በአይነቱ ለየት ባለና ዓለምን እያነጋገረ ባለ አንድ እጅግ አስደናቂ መረጃ ወደ እናንተ መጥተናል። ጉዳዩ እንዲህ ነው። የናይጄሪያ ፖሊስ የክርስቶስን ዳግም ምጽአት በሚያዝያ ወር ሲጠባበቁ የነበሩትን ሕፃናትና አዋቂዎችን ታድጓል። አረ ለመሆኑ ይህ ጉዳይ እንዴት ሊሆን ቻለ ካላችሁ ጉዳዩን በዝርዝር ይዘንላችሁ መጥተናል። ተከታተሉን። ውድ የፈጣን ሚዲያ ቤተሰቦች፣ ፕሮግራሞቻችን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። የናይጄሪያ ፖሊስ ሕፃናትን ጨምሮ 77 ሰዎች ከሰሞኑን ኢየሱስ ክርስቶስ ሊመለስ ነው በሚል በጋራ ተሰብስበው ሲጠባበቁት ከነበረበት ቤተ ክርስቲያን ነፃ እንዳወጣቸው ተናገረ። እነዚህ ሰዎች ተሰባስበው የነበረው በደቡብ ምዕራብ ናይጄሪያ ኦንዶ ግዛቱ ሲሆን የኢየሱስን ክርስቶስ ዳግም ምጽአት በከፍተኛ ጉጉት ቀን ቆርጠው እየተጠባበቁም ነበረ። የፖሊስ ቃል አቀባይ እንደተናገሩት ከ77 ሰዎቹ ከፊሎቹ ለወራት በዚህ ቤተ ክርስቲያን ውስጥ በጥበቃ ቆይቷል። ብዙዎች ጌታ ኢየሱስ በሚያዝያ ወር ይመጣል በሚል የተነገራቸውም ነበሩ። የጌታ ኢየሱስን መምጣት በአካል ተገኝቶ ለማየት ትምህርታቸውን አቋርጠው በቤተ ክርስቲያኒቱ ለወራት የተቀመጡ ወጣቶችም ነበሩ። አንዲት እናት ለፖሊስ የልጆቿን መሰወር ከገለጠች በኋላ ነው ፖሊስ ባደረገው አሰሳ እነዚህ 77 ሰዎች በዚህ ቤተ ክርስቲያን የተገኙት። ፖሊስ በኦንዶ ከተማ ቫላንቲኖ አካባቢ የ Holy Bible Believers Church ከዚህ ክስተት ጋር በተያያዘ ምርመራም ከፍቶበታል። በዚህ የጴንጤቆስጤ ቤተ ክርስቲያን አገልጋይ ፓስተር ዴቪድ ሚንቮሼና ምክትላቸው በቁጥጥር ስርም ውለዋል። በእነዚህ አገልጋዮች ተታለዋል የተባሉት ተጎጂዎች በሚመለከታቸው ባለስልጣናት እንክብካቤም እየተደረገላቸው ነው ተብሏል። አንድ የፖሊስ ባልደረባ እንዳስረዱት ወጣቶቹን በማታለል ለወራት ጥበቃ ውስጥ ያስቀምጧቸው የዋናው ፓስተር ምክትል የሆኑት ጆሲያ ፒተር አስሙሳ የተባለ አገልጋይ ሲሆን ጌታ በሚያዝያ ወር ስለሚመጣ ቤተሰቦቻቸውን ጥለው በዚያው ቁጭ ብለው እንዲጠባበቁ አሳምኗቸዋል። በሚያዝያ ኢየሱስ ክርስቶስ ሳይመጣ ሲቀር ግን መምጫው ቀኑ ወደ መስከረም ማዛወሩን ገልጦላቸው እየተጠባበቁም ነበረ። በጠቅላላው ፖሊስ በዚህ ቤተ ክርስቲያን ጌታ ኢየሱስን ለማየት በሚል ከቤተሰቦቻቸው ተሰውረው የተቀመጡ 26 ሕፃናት፣ 8 አዳጊዎችና 43 አዋቂዎችን ነፃ አውጥቷቸዋል። የኢየሱስ ክርስቶስ ዳግም ምጽአት ቀን በእነዚህ አማኞች የመጽሐፍ ቅዱስ ትንቢት መሰረት በቀራንዮ ተራራ የመጀመሪያ ምጽአቱን ተከትሎ ከሞት በኋላ ዓለምን በጽድቅ ሊፈርድ በሚያዝያ ዳግም ተመልሶ የሚመጣበት ቀነ ቀጠሮም ነበረ። ታዲያ ይህ ቀነ ቀጠሮ ወደ መስከረም ተዘዋውሯል ሲሉ ለልጆቹ የተናገሩትም የቤተ ክርስቲያኑ ምክትል ፓስተርም ናቸው። እንግዲህ ውድ የፈጣን ሚዲያ ቤተሰቦች፣ ይህ የሚያሳየን እጅግ በሚያስገርምና በሚያሳዝን ሁኔታ የሃይማኖት ሽፋንን በማድረግ በርካቶችን በማታለል፣ አንዳንዶችን ወላጅ አልባ አድርገው በማስቀር፣ ገንዘባቸውን በመስረቅ፣ አንዳንዴም ባሰ ሲልና ሲከፋም የሕፃናትን ኩላሊት በማውጣት የአደባባይ ሽያጭ በማድረግ በሕፃናቱ ላይ የሚነግዱ በርካቶች ናቸው። ይህ እጅግ የሚያሳዝንና ዓለምን ያስደነገጠም ጉዳይ ነበረ። ሁሉም በያለበት ከእንደዚህ አይነት ማጭበርበሮች ራሱን እንዲጠብቅና እንደዚህ አይነት አስከፊ ጉዳዮችም ሲኖሩ ቀደም ብሎ ጉዳዩን መርምሮና አስቦ መራመድ እንደሚገባም በርካቶች ይናገራሉ። የዛሬን አጀብ ያሰኘ መረጃ እዚህ ላይ አበቃን። ቸር ቆዩ።